ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። የኢትዮጵያን ድንበር ጥሶ የገባውን የዚያድ ባሬን ጦር ኢትዮጵያውያን ድባቅ መትተው ያባረሩት ከ47 ዓመታት በፊት ልክ በዛሬው ዕለት ነበር። የአርባ ምንጭ አዞ እርባታ ተቋም የአዞ ስጋ ሬስቶራንት የመክፈት እቅድ እንዳለው አስታወቀ። የግጭት ቀጠና በሆኑ የኢትዮጵያ ክፍሎች በወባ ወረርሽኝ የሚሞቱ ሰዎች ቁጥር በከፍተኛ ደረጃ ማሻቀቡ ተነገረ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር አምላክ ኃይለ አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለይኝ። የኢትዮጵያን ድንበር ጥሶ የገባውን የዚያድ ባሬን ጦር ኢትዮጵያውያን ድባቅ መትተው ያባረሩት ከ47 ዓመታት በፊት ልክ በዛሬው ዕለት ነበር። ጽዮን ላይኩን የወርሃ የካቲት ሌላኛውን ድል የሆነውንና ለኢትዮጵያውያን የጋራ ትርክት የሆነውን የካራማራ ጦርነት የሚያስቃኝ ዘገባ አዘጋጅታለች። ተከታትለን እንመለስ።
ለዛሬው ትውልድ የተላለፈችው ወረሃ የካቲት ከተቀሩት ወራት በይበልጥ ትውልድ ቆም ብሎ ትናንቱን እንዲያይ፣ የተከፈለለትን መስዋዕትነትም እንዲያስብ፣ የቆመባትን መሬት ምንነት እንዲረዳ የማድረግ ኃላፊነትን የተረከበች ናት። በሀገራችን የቅርብ ዘመናትና ዓመታት ታሪክ ይህኛው ትውልድ የተረከባትን ይህችን ሀገር ለማጽናት ድልም ገድልም የተፈጸመባት ወር ናት የካቲት። በኢትዮጵያ ታሪክና ፖለቲካ ውስጥም እንዲሁ ወርሃ የካቲትን ያህል በየታሪክ ገጹ የኢትዮጵያን እጣ ፈንታ የወሰነ ወቅት መኖሩም አጠራጣሪ ነው። ብርማ በሆነችው የዚህች የየካቲት ወር በቀደምት የኢትዮጵያ ታሪክ ብዙ ነገስታት በዙፋን የተሾሙባት፣ ብዙ ጦረኞች ያረፉባት ከመሆኗን ባሻገር ከየካቲት 12 የሰማዕታት መታሰቢያና የመስዋዕትነት ዕለት ጀምሮ ለመላው የጥቁር ሕዝብ የተስፋ ጮራን ከሰነጠቀው የአድዋ ድል በዓል ብሎም ካራማራ እስከሚያገባድደው የካቲት 26 ድረስ የዛሬው ትውልድ በየካቲት ሀገሩን የሚያይበት ብዙ ገድላት፣ ብዙ ድላት የተፈጸሙባት ወር ናት። ከእነዚያም ድሎችና ገድሎች መካከል ከዛሬ 47 ዓመት በፊት የተፈጸመው የካራማራ ድል ይገኝበታል። በምዕራብ ጅጅጋ በተራራማው የካራማራ ሰንሰለት በታላቋ ሶማሊያ አቀንቃኞች የተለኮሰው፣ በኢትዮጵያ አሸናፊነት የተደመደመው ይህ ጦርነት ከአድዋ ድል ቀጥሎ የኢትዮጵያውያንን አንድነት በድል የገለጸ ታሪክ መሆኑን ብዙዎች የሚስማሙበት ነው። የእናት ልጅ ወግ ሆኖ እርስ በርስ የማይስማማ እንኳን ቢሆን ጠላት ቢነሳበት በአንድ እንደሚያብር ሁሉ አድዋም ካራማራም የዚህ መገለጫ ሆነው በትርክት ያልተስማሙትን የኢትዮጵያ ልጆች በሀገር ጉዳይ አንድ አድርጎ ለድል ያበቃ የወል ትርክት ነው። ለ21 ዓመታት ሶማሊያን የመራው የሶሻሊስት ሶማሊያ ርዕሰ ብሔር ጀኔራል ዚያድ ባሬ በተለይም በመፈንቅለ መንግስት ስልጣን ከተቆጣጠረ በኋላ የታላቋ ሶማሊያ ምኞት እውን ለማድረግ በድንበር ትንኮሳም ኢትዮጵያ ውስጥ ያሉትን ተገንጣይ ቡድኖች በመደገፍም ጥረቱን አጠናክሮ ቀጠለ። ኮሎኔል መንግስቱ ኃይለማርያም በአንጻሩ በወቅቱ ኢትዮጵያ ከነበረችበት የውስጥ ችግር ጋር እንዲሁም ከሌሎች ጉዳዮች ጋር ተያይዘው በሚነሱ ምክንያቶች የኢትዮ ሶማሊያ ጦርነት እንዳይጀመር አብዝተው እንደታገሱና ጥያቄያቸውን በሰላም መንገድ ለመፍታት በተደጋጋሚ ውይይት እንዳደረጉ ይነገርላቸዋል። ኮሎኔል መንግስቱ ትግላችን በሚለው መጽሐፋቸው ላይ ከዚሁ የሶማሊያ ጉዳይ ጋር ተያይዞ ባሰፈሩት ጽሁፍ የፕሬዝዳንቱ የቅርብ የስጋ ዘመድና የፖለቲካ አማካሪ ከሆነ ግለሰብ ጋር ለሶስት ተከታታይ የውይይት ጊዜያት መገናኘታቸውን ይጠቅሳሉ። በሶስተኛው የውይይት ጊዜያቸውም የነበረውን ድባብ ሲያሰፍሩ ኮሎኔል መንግስቱ ሶማሊያውያን ከነጻነታቸው በኋላ በነጻዋ ሶማሊያና በኢትዮጵያ መንግስት መካከል ሌላ አዲስ የወሰን ክልል ስምምነት መደረግ እንዳለበት ማሰባችሁን እንጂ ከኢትዮጵያ መሬት የምትጠይቁት መኖሩን አናውቅምና አስረዳን አልኩት ሲሉ ይገልጻሉ። በጥያቄው ላይ ቀድሞውኑ ተዘጋጅቶበት የመጣው የዚያድ ባሬ የቅርብ ዘመድና አማካሪ በኢጣሊያኖች ጥንት የተሰራ የኢትዮጵያና የሶማሊያ ምድር ያካተተ የፖለቲካ ካርታ አውጥቶ ከኢትዮጵያ ሰሜን ምስራቅ ዛሬ ጅቡቲና ኤርትራ ከሚዋሰኑበት ወሰን ጀምሮ ሀረርጌን፣ ባሌን፣ ሲዳሞን ሙሉ በሙሉ ማለት ይቻላል የሶማሊያ ክልል የሚያደርግ፣ ከኢትዮጵያ ጠቅላላ የመሬት ቆዳም አንድ አምስተኛውን የሶማሊያ ግዛት የሚያደርገውን የእነሱን የወደፊት የምኞት ወሰን አሳየኝ ሲሉ ይገልጻሉ። ለወሰኑ መነሻነት ያቀረበው ምክንያትም ከህፃንነቴ ጀምሬ አባቴ ድንበርህ ይህ ነው ብሎ ሲያሳየኝ ያደግኩት ነው የሚል ነበር። የወቅቱ የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም ማርያምም አባቶቻቸው የነገሯቸው ትርክት የተሳሳተ መሆኑን አስረድተው ኢትዮጵያ ከጣሊያን ጋር የተፈራረመችው ውል ያለመኖሩንና ካርታው ጣሊያን በወረራ የያዘውን መሬት ያካተተ እንጂ የኢትዮጵያ ካርታ እንዳልነበር አስረድተዋቸው ውይይታቸው ያለመግባባት መጠናቀቁን አስፍረው ነበር። ከዛ በኋላ ነው እንግዲህ ኦጋዴን ሰፍሮ የሽምቅ ውጊያ ያካሄድ የነበረው የምዕራብ ሶማሌ ነጻ አውጪ ግንባር የኢትዮጵያ ጦር ላይ ጥቃት የሰነዘረው። የጦርነቱ መባቻ ተደርጎ የሚቆጠረውም ይህ ጥቃት ነበር። በመቀጠልም የዚያድ ባሬ ጦር በሶቪየት ህብረት የጦር መሳሪያ ታግዞ ወደ ኦጋዴን ገሰገሰ። በወቅቱ ከንጉሱ አገዛዝ ወታደራዊ ደርግ የተሸጋገረችው ኢትዮጵያ በይፋ ራሷን ማርክሲስት ስትል አወጀች። ወዳጅነቷም ከሶቪየት ህብረት ጋር ሆነ። አሜሪካ ደግሞ ድጋፏን ለሶማሊያ አደረገች። የዚያድ ባሬ መንግስት ወረራውን አጠናክሮ በጅጅጋ በኩል ድንበር አልፎ ገብቶ ብዙ ጥፋት አደረሰ። የንጹሃን ዜጎች ህይወትም ተቀጠፈ። አልፎም ወደ ሀረር ገሰገሰ። ይህኔ ነው እንግዲህ የኢትዮጵያ የክተት አዋጅ የታወጀው። ሀረር ላይ 40,000 ገደማ የኢትዮጵያ ጦር ኃይል የሶማሊያን ጦር ኃይል ጠበቀው። ተጨማሪ 10,000 የኩባ ጦረኞችም ከኢትዮጵያ ጋር ተሰልፈው እንደነበር ይገለጻል። የኢትዮጵያ ጦር የዚያን የዚያድ ባሬ ጦር አሳዶ ከመሬቱ አስወጣ። የመጨረሻው ውጊያ የነበረው ካራማራ ላይ ነበር። በወቅቱ በዘመናዊ የጦር መሳሪያ የታገዘው የኢትዮጵያ ጦር በሰማይ በምድርም ጥቃቱን በማጠናከር የሶማሊያን ጦር ድባቅ መታ። ጦርነቱ ሲጀመር ኢትዮጵያ 10% ብቻ የኦጋዴን መሬት በእጇ እንደነበር ሲነገር፣ ጦርነቱ ካራማራ ተራራ ላይ ሲያበቃ ኦጋዴን ሙሉ በሙሉ በኢትዮጵያ ተያዘች። ለካራማራ ጦርነት በድል መጠናቀቅ ትልቅ መስዋዕትነትን የከፈሉ ብዙ ጀግኖች ናቸው። ከነሱ ውስጥ መምረጥ ከውቅያኖስ ውስጥ ወንዞችን ለይቶ እንደ ማውጣት ቢሆንም መንግስቱ ኃይለማርያም፣ የኩባው ፊደል ካስትሮ፣ የአየር ኃይሉ አብራሪ ብርጋዴር ጀነራል ለገሰ ተፈሪ፣ ሚሊሻው አሊ በርኪና መሰል ጓዶቹ ለጦርነቱ ከባድ ሚዛንን የመዘኑ ጀግኖች ሆነው ተሰይመዋል። በካራማራ ጦርነት ኩባ፣ ሰሜን ኮሪያ፣ የመንና ምስራቅ ጀርመንን ጨምሮ ሌሎች ሀገራት አጋርነታቸውን ለኢትዮጵያ አሳይተዋል። ከ16,000 በላይ የኩባ ወታደሮችም በውጊያው እንደተሳተፉ ይገለጻል። ሁለተኛው አድዋ የሆነው የካራማራ ጦርነት ኢትዮጵያ ዛሬ ታፍራ ተከብራ ለምትኖርበት ወሰኗ ደም የተከፈለበት የየካቲት ወር ሌላኛው የታሪክ ገጿ ሆኖ ተመዝግቧል።
የአርባ ምንጭ አዞ እርባታ ተቋም የአዞ ስጋ ሬስቶራንት የመክፈት እቅድ እንዳለው አስታወቀ። 4 አስርታትን ለተሻገሩ ዓመታት በስራ ላይ የሚገኘው ተቋሙ ዘርፉን ለማነቃቃት የተለያዩ ስራዎችን እየሰራ እንደሚገኝም አስታውቋል። ናትናኤል ደበና ዝርዝሩን ይነግራችኋል።
የአርባ ምንጭ አዞ እርባታ 4 አስርታትን ለተሻገሩ ዓመታት በስራ ላይ ነው። ለሀገር ውስጥና ለውጭ ሀገራት ጎብኚዎች ክፍት የሆነው ማዕከሉ የአዞ ቆዳና ስጋ ሽያጭን ጨምሮ ልዩ ልዩ አገልግሎቶችን ለበርካታ ዓመታት ሲሰጥ ቆይተዋል። በአሁኑ ወቅት በዚህ ማዕከል ከ2500 በላይ አዞዎች እንዳሉ የተገለጸ ሲሆን፣ ከ3 ዓመታት በፊት የአዞ ስጋና ቆዳ ለውጭ ሀገራት ይሸጥ እንደነበረ በገበያ ትስስር ክፍተት ገቢው በመቀዛቀዙ እንደ አዲስ ለማንሰራራት ማዕከሉ በጋሞ ልማት ማህበር ውስጥ ተጠቃሎ ስራዎች እየተሰሩ መሆኑን የአርባ ምንጭ አዞ እርባታ አስታውቀዋል። ከእነዚህም አዳዲስ ማሻሻያዎች ውስጥ የአዞ ስጋ ምግብ ቤት ለመክፈት እንቅስቃሴዎች እንደተጀመሩ የአርባ ምንጭ አዞ እርባታ ስራ አስኪያጅ አቶ ዳዊት ዳኜ ለአርትስ ቴሌቪዥን ተናግረዋል።
ሬስቶራንት ያው ለመክፈት እቅድ አለን። ከውጭ ሀገር የሚመጡ ደንበኞች፣ ቱሪስቶች ይጠይቁናል። እዚህ ውስጥ እኛ ጋር በስራ የተሰማሩ ቻይኖችም አሉ። ስለዚህ እዚህ እኛ ጋር የመጡ እየጎበኙ ያው አንደኛ አዞ ጥቅሙ ለቆዳው ይሸጣል፣ ሁለተኛ ስጋው ይፈለጋል፣ ሶስተኛ ጥርሱ፣ ሌሎች ነገሮች ለጌጣጌጥ ይፈለጋሉ። ስለሚፈለጉ እነዚህ አገልግሎቶችን ነው የሚሰጠው ስንል አዞ ስጋ ያው እነሱ taste ማድረግ ይፈልጋሉ። በተለይ ከውጭ ሀገር ዜጎች taste ማድረግ ስለሚፈልጉ የኛ ያው assessment ዝም ብለን ከምንከፍት assessment አይነት ነገር data collect አድርገን ፍላጎታቸውን ጠይቀን በደንብ data assess ካደረግን በኋላ ነው ለመክፈት ያሰብነው። ስለዚህ የተለያዩ ደንበኞች መጥተው ስለሚጠይቁ እዚህ እኛ ብንከፍትና ቀስ በቀስ ብናለማምድ የሚል ሀሳብ ስላለ ነው። ስለዚህ ከአንድ አመት በኋላ ነው እንዳልኩ፣ ከአንድ አመት በኋላ already ግቢውን አሁን የተለያዩ ፕሮጀክቶች እየተሰሩ ነው ያሉት። ስለዚህ ከአንድ አመት በኋላ የአዞ ሬስቶራንት ለመክፈትም አስበን ነው ያለን የተንቀሳቀስን ያለ ነው።
አቶ ዳዊት የአዞ ስጋ በኢትዮጵያ እንዳልተለመደ ነገር ግን ኬንያን ጨምሮ በሌሎች አካባቢዎች አዞ ለምግብነት እንደሚውል ተናግረዋል።
የማህበሩ አስጎብኚ በሰጡት ገለጻ ደግሞ 60% የሚሆኑ የማህበሩ ሰራተኞች የአዞ ስጋ ይመገባሉ ብለዋል። አዞዎች ምላስ የሌላቸው እንስሳት በመሆናቸው የተሰጣቸውን ሳያደቁ ስለሚመገቡ ቶሎ አይርባቸውም። በዚህ ምክንያት በሳምንት ሁለት ጊዜ ስጋ ብቻ እንዲመገቡ ይደረጋልም ተብሏል። አንድ አዞ ለሽያጭ ለመቅረብ ብቁ እስከሚሆን ድረስ 62 ኪሎ ግራም ስጋ እንደሚመገብ የተገለጸ ሲሆን የሕክምናና ሌሎች ወጪዎችን ጨምሮ በአጠቃላይ ማህበሩ በዓመት እስከ 5 ሚሊዮን ብር ወጪ እንደሚያደርግም ስራ አስኪያጁ ተናግረዋል።
አንድ አዞ ለገበያ ready እስኪሆን ድረስ 62 ኪሎ ግራም ነው ስጋ ነው የሚመገበው። 62 ኪሎ ግራም ነው በትንሹ እንትን የሚያደርገው። ስለዚህ አመታዊ ወጪ ብለን ፕላን ያደረግነው ለምግብ ወይም ለመኖ፣ ለሕክምና፣ ለጽዳት፣ ለነዛ salary ተብሎ እስከ 5 ሚሊዮን ወጪ ያወጣል። አመታዊ ወጪ አሁን ባሉን አዞዎች ነው ይሄን የነገርኩ ያለሁት። አዞ በቁጥር በጨመረ ቁጥር ወጪውን በዛ ልክ ይጨምራል፣ ሲቀንስ ይቀንሳል ማለት ነው። ገቢው ማለት እስከ 60 ሚሊዮን ሊሄድ ይችላል። By the way የቅድም ቁጥር ብናበዛው እስከ 60 ሚሊዮን ሊሄድ ይችላል። By the way ከፍተኛ ብንሰራበት እንደ ሀገር ከፍተኛ ገቢ ልናገኝ እንችላለን።
የአዞ ቆዳና ስጋ በጣም ውድ ነው። ስለዚህም ተገቢው የገበያ ትስስር ቢዘረጋ እንደ ሀገር ትልቅ ገቢ እናገኛለን ሲሉም ገልጸዋል።
እንደ ሀገር ትልቅ ገቢ እናገኛለን። ትልቅ ገቢ። ስለዚህ ምናልባት እኔ ማደራ የምላችሁ ምንድን ነው፣ marketing ኡን especially ከሀገር ውጭ የሆኑ company ዎች፣ በዛ ዘርፍ ላይ የሚሰሩ company ዎች ጋር የማነጋገር የማፈላለግ ስራዎችን እኛ ጀምረናል። እኛም እናንተም ከእኛ ጋር ሆናችሁ በጋራ ምንሰራ ከሆነ እውነትም ትልቅ ገቢ ማስገኘት ይቻላል።
የአዞ ቆዳ ለጫማ፣ ቦርሳ፣ ጃኬት፣ ቀበቶን ጨምሮ ለሌሎች ውድ የቆዳ ምርቶች ቁሳቁሶችን ለማምረት ይውላል።
የግጭት ቀጠና በሆኑ የኢትዮጵያ ክፍሎች በወባ ወረርሽኝ የሚሞቱ ሰዎች ቁጥር በከፍተኛ ደረጃ ማሻቀቡ ተነገረ። ከዚሁ ጋር ተያይዞም ባለፉት በርካታ ዓመታት በኦሮሚያ ክልል በመንግስትና በአማጽያን ኃይሎች መካከል እየተካረረ የመጣው ግጭት በክልሉ የሚሰጠውን የጤና አገልግሎት ላይ ከፍተኛ ተጽዕኖ ማሳደሩን የጤና ባለሙያዎች ተናግረዋል። ሩሃ ግርማ ተጨማሪ አላት።
በየዓመቱ በዓለም ዙሪያ ከ250 ሚሊዮን በላይ ሰዎች በወባ በሽታ ይያዛሉ። በዚህ ወረርሽኝ ሳቢያም ከ600 ሺህ በላይ ሰዎች ለህልፈተ ህይወት ይዳረጋሉ። ከዚህም ውስጥ 90% የሚሆኑት አፍሪካውያን መሆናቸውን የዓለም ጤና ድርጅት አሳውቋል። በኢትዮጵያ ባሳለፍነው ዓመት ብቻ በ7.3 ሚሊዮን የሚቆጠሩ ሰዎች በወባ በሽታ መጠቃታቸውንና በበሽታው ከተጠቁ ሰዎች ውስጥም የ1157 ሰዎች ህይወት ማለፉን ነው ድርጅቱ ያሳወቀው። በ2016 ዓ.ም ወረርሽኙ በእጥፍ እንደጨመረና ከዚህ ውስጥም ከግማሽ በላይ የሚሆነው ቁጥር በኦሮሚያ ክልል መሆኑ ተገልጿል። አጃንስ ፍራንስ ፕሬስ ከሰሞኑ ባወጣው ዘገባው በኦሮሚያ ክልል ውስጥ በከፍተኛ መጠን ባሻቀበው የወባ ወረርሽኝ ምክንያት አራት ልጆቻቸው ያረፉባቸውን አንድ አባት ምሳሌ በማድረግ ወረርሽኙ የከፋ ደረጃ ላይ መድረሱን አሳይቷል። በኦሮሚያ ክልል ነዋሪ የሆኑት አቶ ለማ ተፈራ በወባ ወረርሽኝ በአንድ ወር ጊዜ ውስጥ ብቻ አራት ህጻናት ልጆቻቸውን በሞት እንዳጡ፣ በሚኖሩበት ኦሮሚያ ክልል የቀጠለው ግጭት ባይኖር ኖሮ የልጆቻቸው ህይወት ማትረፍ ይቻል ነበር ብለው እንደሚያምኑ እንባ እየተናነቃቸው ተናግረዋል። አርሶ አደሩ አክለውም በግጭቱ ሳቢያ መንደራችን ውስጥ ለወባ መከላከያ የሚረዳ መድኃኒትና የሕክምና አገልግሎት አልነበረም በማለት ለኤኤፍፒ በስልክ አስረድተዋል። በክልሉ ባለው ግጭትና በአየር ንብረት መቀየር ቁጥሩ እጅግ ባሻቀበው የወባ ወረርሽኝ ልጆቻቸውን ላጡና ቀድሞውኑም ኑሯቸው ከእጅ ወዳፍ ለሆኑት እንደ አቶ ለማ ላሉ አርሶ አደሮች ቀድሞውኑም ቢሆን ከባድ እንደነበር ሐኪሞች፣ የእርዳታ ሰራተኞችና ሌሎች ባለሙያዎች ለኤኤፍፒ ተናግረዋል። በተጨማሪም ወረርሽኙ በከፍተኛ ቁጥር በታየበት በምዕራብ ወለጋ በሚገኘው ነጆ አጠቃላይ ሆስፒታል ዳይሬክተር የሆኑት ለገሰ ቡልቻ በሆስፒታላቸው ከሚገኙ 26 ሺህ ህሙማን ውስጥ 70% የሚሆኑት የወባ ወረርሽኝ ተጠቂዎች እንደሆኑና ከ2016 በፊት ባሉት ዓመታት ውስጥ ቁጥሩ ከ20% በልጦ እንደማያውቅ ተናግረዋል። ከ2016 በፊት ባሉ ዓመታት ውስጥ ቁጥሩ ከ20% በልጦ እንደማያውቅ ተናግረዋል። ዳይሬክተሩ አክለውም በክልሉ ካለው ግጭት በተጨማሪ የአየር ለውጥም ተጽዕኖ ማሳደሩን ነው የገለጹት። የአየር ንብረት ባለሙያዎች በበኩላቸው ከአየር ንብረቱ ለውጥ ጋር በተያያዘ ቁጥሩ ሊጨምር እንደሚችል አስጠንቅቀዋል። በዚህ ጉዳይ ላይ ከጤና ሚኒስቴር ተጨማሪ ማብራሪያና ምላሽ ለማግኘት ያደረግነው ሙከራ አልተሳካም።
ባሳለፍነው የፈረንጆቹ ዓመት በዓለም ዙሪያ ከተፈጸሙ የሽብር ጥቃቶች ከግማሽ በላይ የሚሆኑት መገኛቸው በሳህል ቀጠና ነው ተባለ። በቀጠናው ሽብርተኞች የሚፈጽሙት ድንገተኛ ጥቃት የበርካታ ንጹሐን ዜጎች ሕይወት እየቀጠፈ ንብረትም እያወደመ እንደሚገኝ ተገልጿል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
And the battleground appears to be shifting here.
የዓለማችን የሽብርተኝነት ማዕከል በመባል በሚታወቀው የአፍሪካ ሳህል ቀጠና ለመጀመሪያ ጊዜ በዓለም ላይ ከሽብርተኝነት ጋር በተያያዘ ከሚደርሱ ሞቶች መካከል ከግማሽ በላይ የሚሆኑት በዚህ በሳህል አካባቢ መመዝገባቸውን Global Terrorism Index GTI አመልክቷል። GTI ይዞት በወጣው ሪፖርት መሰረት ባለፈው የፈረንጆቹ ዓመት 2024 ከሽብርተኝነት ጋር የተዛመዱ 51% ሞቶች በሳህል ቀጠና የተከሰቱ ናቸው። ይህም ማለት በዓለም ላይ ከሽብርተኝነት ጋር በተያያዘ ከደረሱት 7555 ሞቶች ውስጥ 3885 የተመዘገቡት በዚሁ የአፍሪካ ሳህል ቀጠና ነው። እንደ GTI ዘገባ ከሆነ በአውሮፓውያኑ 2015 የዓለም የሽብር ጥቃት አሃዝ ከፍተኛ ደረጃ ደርሶ ከነበረበት 11,000 ቢቀንስም የሳህል ቀጠና የሽብር ጥቃት አሃዝ ግን ከ2019 ጀምሮ በ10 እጥፍ ገደማ እየጨመረ መምጣቱ ተነግሯል። በቀጠናው የሚንቀሳቀሱ አክራሪና አማጺ ቡድኖችም ትኩረታቸውን መቀየራቸውን ቀጥለዋል ነው የተባለው። GTI ቡርኪና ፋሶ፣ ማሊ፣ ኒጀር፣ ካሜሩን፣ ጊኒ፣ ጋምቢያ፣ ሴኔጋል፣ ናይጄሪያ፣ ቻድና ሞሪታኒያ በሳህል ቀጠና ውስጥ ያሉ ሀገራት መሆናቸውን በሪፖርቱ ላይ አስቀምጧል። ሳህል በዓለም ላይ ከፍተኛ የወሊድ መጠን የሚመዘገብበት አካባቢ መሆኑ ብቻ ሳይሆን 2/3 የሚጠጋው የቀጠናው ሕዝብ ከ25 ዓመት በታች ነው። ከምዕራቡ ዓለም በተለየ በቀጠናው ሽብርተኝነትን በተናጠል የሚያከናውኑ አካላት እየጨመሩ ሲሆን ታጣቂ ጂሃዲስት ቡድኖች በፍጥነት እየተስፋፉ ነው ተብሏል። አብዛኞቹ ጥቃቶች የሚፈጸሙት በሁለት ቡድኖች ሲሆን አንዱ የሳህል እስላማዊ መንግስት ቡድን ተባባሪና የአልቃኢዳ ክንፍ የሆነው ጀማዓት ኑስራት አልኢስላም ዋል ሙስሊም JNIM ነው። ቁጥጥር የማይደረግበት በባህላዊ መንገድ የሚወጣ ወርቅ ማምረቻ በየአካባቢው ስለሚገኝ አማጺ ቡድኖች ይህንን የበለጸገ የተፈጥሮ ሀብት ለመቆጣጠር እየተሽቀዳደሙ መሆናቸውም ተነግሯል። በቅርቡ የተካሄዱትን የመፈንቅለ መንግስታት ማዕበልን ተከትሎ የሳህል መንግስታት ታጣቂዎችን ለመመከት ከፈረንሳይና ከአሜሪካ ይልቅ ወደ ቻይናና ሩሲያ ፊታቸውን ማዞራቸው ይታወሳል። ይሁንና በቀጠናው በሀገራት አካባቢያዊ የጥምር ጦርና በምዕራባውያን የገንዘብ ድጋፍ የአሸባሪዎችን ጥቃት ለመቆጣጠር ቢሞከርም አንዴ ሞቅ አንዴ ደግሞ ቀዝቀዝ እያለ ዛሬም ድረስ ሽብርተኝነት የአህጉሪቱ የደህንነት ስጋት መሆኑን ቀጥሏል።
If there's nothing on offer at a local level for people to do in terms of.
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። የኢትዮጵያን ድንበር ጥሶ የገባውን የዚያድ ባሬን ጦር ኢትዮጵያውያን ድባቅ መትተው ያባረሩት ከ47 ዓመታት በፊት ልክ በዛሬው ዕለት ነበር። ከቆይታ በኋላ መሽ የተሰኘ ገበያን መሰረት ያደረገ የዲጂታል የንግድ ስራ ልማት አገልግሎት መስጫ መተግበሪያ ይፋ ተደርጓል። ይጠብቁን። በካፒታል ገበያው በቢሊዮኖች የሚያንቀሳቅሱ ሴቶች ተሳታፊ እንዲሆኑ እየተሰራ መሆኑ ተገለጸ። የካፒታል ገበያ ላይ ተሳታፊ የሚሆኑ ሴቶችን መደገፍ የሚያስችል አሰራርም እየተዘጋጀ መሆኑ ተገልጿል። ብዙነህ እንዳለ ዝርዝር አለው።
FSD ኢትዮጵያ ወይም Financial Sector Deepening የተሰኘው ተቋም በዓለም አቀፍ ደረጃ March 8 የሚከበረውን የሴቶች ቀንን ምክንያት በማድረግ የ financial አካታችነት፣ የካፒታል ገበያ ለሴቶች ኢኮኖሚያዊ ማደግ በሚል ከተለያዩ ተቋማት ጋር ውይይት አካሂዷል። በውይይቱ ላይ ሴቶች በዲጂታል ፋይናንስ ውስጥ ተሳታፊ እንዲሆኑ ለማገዝ ምን መሰራት አለበት በሚል ውይይቶች ተካሂደዋል። በኢትዮጵያ የዲጂታል ፋይናንስ እድገት ውስጥ ከህዝብ ቁጥሩ 50% የሚይዙት ሴቶች ተሳታፊ እንዳይሆኑ እንቅፋት የሆነው የትምህርት ተደራሽነትና የግንዛቤ እጥረት መሆኑን የኤፍኤስዲ ዋና ስራ አስኪያጅ ሂክመት አብደላ ገልጸዋል።
Financial literacy በቃ የተለመደ ነገር አይደለም። ትምህርት በብዛት especially ከአዲስ አበባ ውጭ ለተባለው ጥያቄ rural areas ላይ ትምህርት financial literacy ትምህርት እንዳለ የለም፣ ግን financial literacy ሲመጣ ደግሞ የለም። ሞባይል ተጠቃሚነት በአንድ ቤተሰብ ውስጥ ሞባይል ካለ ብዙ ጊዜ ወንዱ ነው የሚይዘው። ሴቷ ጋር ሞባይል ተጠቃሚነትም ብዙ የለም። ሞባይል ተጠቃሚ ቢሆኑም ግን እዛ ላይ ያሉ ላይ ለምሳሌ ኢብር፣ Commercial Bank ያለውም ቴሌብር ምናምን ተጠቃሚነታቸው በጣም ስለማያውቁ እዛ ላይ ነው ሴቶች ላይ ብዙ ተሳትፎ የሌለው።
የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ተህልቁ ሴቶች በካፒታል ገበያው ተሳታፊ እንዲሆኑ ትልቅ ስራ እየተሰራ ነው ያሉ ሲሆን፣ በሴቶች የሚመሩ ተቋማት ወደ ገበያው እንዲገቡ ከማገዝ ጀምሮ ሴቶችን የሚደግፉ ቦንዶችን ለማስተዋወቅ በዝግጅት ላይ መሆናቸውን ገልጸዋል።
ከ FSD ከኢትዮጵያ ጋር በጋራ በመተባበር gender bond scoping study እየሰራ ነው። Gender sensitive የሆኑ Basically, broadly gender bond ብቻ አይደለም፣ ግን gender lens investing የምንለው ነገር አለ። የሴቶች ባለቤት የሆኑባቸውን company ዎች ወይም ሴቶች የሚመሯቸው company ዎች ላይ invest ማድረግ ወይም ደግሞ የነዛ ኢንቨስትመንቶች ውጤት ሴቶችን የሚደግፉ ወይም የሴቶችን ሕይወት የሚያቀሉ ፕሮጀክቶች ላይ invest እንዲያደርጉ ማበረታታት ነው። ስለዚህ ይሄ በ demand side ኡም በ supply side ኡም በጣም important የሆነ ፕሮጀክት ነው ለእኛ። At least ግን ለመጀመሪያ ያህል በኢትዮጵያ ውስጥ የመጀመሪያ የሚሆን gender bond introduce እናደርጋለን ብለን እናስባለን። Clear timeline ልሰጥ ባልችልም ግን at least scoping study ያሉን regulatory framework ኦች፣ barrier ኦች ምንድን ናቸው የሚለውን ለማጥናት እየሞከርን ነው የምንገኘው። ሌላው ግን እንደምታውቀው ለምሳሌ climate change ብትወስድ በአብዛኛው ሴቶችን ነው impact የሚያደርገው፣ ሴቶችን እና ሌሎች vulnerable group ኦችን ነው። እዚህ climate sensitive የሆኑ product ኦችን፣ sustainability linked የሆኑ product ኦችን introduce ለማድረግ ፍላጎት አለ።
የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ሴቶች በሁሉም ዘርፍ ድጋፍ ሊደረግላቸው ይገባል ያሉ ሲሆን፣ በተለይም ለሀገራችን አዲስ በሆነው የሰነደ መዋዕለ ንዋዮች ገበያ እንዴት ተጠቃሚ እንደሚሆኑ መረጃ ከመስጠት ጀምሮ መታገዝ አለባቸው በማለት ተቋማቸውም ይህንን በማድረግ ላይ እንደሆነ ለአርትስ ገልጸዋል።
ለሴቶች ዛሬ ላይ ያለው የረዥም ጊዜ ፋይናንስ ፍላጎት ሰፊ ነው፣ ከፍተኛ ነው። ግን ደግሞ በተለይ ባንክ ላይ የተመሰረተ ፋይናንስ collateral ይጠይቃል፣ accessible አይደለም፣ ተደራሽ አይደለም፣ interest rate ውድ ነው ይባላል። ስለዚህ አንደኛ እሱ ማሻሻል ነው። ዞሮ ዞሮ ግን ተሳክቶላቸው ወደ ካፒታል ገበያ እንዲመጡ ከፈለግን ካፒታል ገበያም በራሱ ቀላል ነው ብለን ደግሞ እንደ ሁሉ ነገር አልጋ ባልጋ ነው ብሎ ደግሞ አለማሰብ ጥሩ። ሴክስ አካዳሚ ዋናው ግባችን ሴቶች ወርክሾፕ ሲባሉ እንደዚህ ሲጠራ ሁሌ ላይመቻቸው ስለሚችል ባሉበት ቦታ ሆነው ነፃ ግንዛቤ ማግኘት ይችላሉ። አንድ እሱን ካረጉ በኋላ ደግሞ የገበያው አደረጃጀት ለሴት ቢዝነስ አንቀሳቃሾች የቀለለ ነው ወይ? እኛ ጋር ያሉ የሴት ቢዝነስ አንቀሳቃሾች አነስተኛ አቅም ነው ያላቸው። ስለዚህ ከዜሮ ጀምሮ ለምሳሌ የ crowd investment platform ላይ መጥተው ገንዘብ ማንሳት ይችላሉ ወይ? ይሄ ማለት በቃ አንዲት ሴት እስካሁን የነበረኝ ቢዝነስ ይሄ ነው፣ የነበረኝ ገቢ ይሄ ነው፣ የምሰራው ይሄ ነው፣ ወደዚህ ነው የሚያድገው ብዬ የማስበው ብላ ቪዲዮ ተቀርጾ ትንሽ documentation ኦች ላይ አግዘን፣ በተለይ ደግሞ FSD አፍሪካ support እያደረገው ያለው platform ስለሆነ ቢቻል በነጻ ካልሆነ በጣም በአነስተኛ ወጪ ፋይናንስ እንዲያገኙ ማድረግ ነው። ከፍ ሲል ደግሞ የተስፋ ገበያ የምንለው growth market ጋር እንዲሄዱ፣ ከዛ ዋና ገበያ ጋር እንዲሄዱ። ስለዚህ ደረጃውን ነው መስራት ያለብን እንጂ የምንፈልገው 200 300 ቢሊዮን ብር የሚያንቀሳቅስ ኩባንያዎች የሚመሩ ሴት business owners ወደ ዋና ገበያ እንዲመጡ፣ እነሱ ጋር ለመድረስ ግን ገና ከስር መሰረቱ መሰራት አለበት።
ሴቶች በፋይናንስ ስርዓት ውስጥ ተሳታፊ እንዲሆኑና ከወንዶች ጋር ያላቸውን ሰፊ ልዩነት እንዲጠብ ሁሉም በጋራ ሊሰራ ይገባል የተባለ ሲሆን፣ በርካታ እንግዶች በተገኙበት ውይይት ተካሂዷል።
አሁን ደግሞ በጣቢያችን ከሚተላለፉ መሰናዶች መካከል የአንዱን ቅንጭብ ተከታትለን እንመለስ።
በብዙ ድካምና ልፋት እዚህ ሰዓት ላይ ደርሳችኋል።
አበባ የሚለው concept በጣም መልካም ነገር ነው አይደለም?
ገላቸውን የሚታጠብ ባህል ስላልነበራቸው በሰርጋቸው ቀን አበባ ይዙ ነበረ፣ ጥሩ ጥሩ እንዲሸቱ ማለት ነው። ከኛ ሀገር ባህል ግን ምንም የሚያያይዘው ነገር ስለሌለ
አምስቱን ዲዛይነሮች ይዘን ለመጨረሻ የፈትል fashion design ውድድር እንገናኛለን ማለት ነው።
እኔም ራሱ ምንድን ነው ያጣሁት እያልኩ feel እያደረኩ ነበር።
From zero to hero የሚባል አይነት look ነው የፈጠረልህ።
የመጀመሪያ ዲዛይነር።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ አርትስ ቴሌቪዥን ከባህር ዳር ዩኒቨርሲቲ ጋር በመተባበር ወደ እናንተ የሚያደርሱት ፈትል የተሰኘው የፋሽን ዲዛይን ውድድር ነው። ሙሉ መሰናዶውን ከአርትስ ቲቪ ወርልድ ዩቲዩብ ቻናላችን ላይ እንድትከታተሉ እንጋብዛችኋለን። ወደ ቀጣዩ ዜናችን ስናልፍ፣ ኢትዮጵያ ባለፉት 6 ዓመታት ወደ ኬንያ ከምትልከው ይልቅ የምታስገባው ምርት ከፍተኛ መሆኑን አንድ ጥናት አመላከተ። የጥናት ሪፖርቱ የኢትዮጵያና የኬንያ ንግድና ኢንቨስትመንትን ልውውጥ ሚዛን ከጊዜ ወደ ጊዜ ወደ ኬንያ እያጋደለ መምጣቱ ማመላከቱ ተገልጿል። አዲስ ኪዳን ሽፈራው ተጨማሪ አላት።
ኢትዮጵያ ባለፉት 6 ዓመታት ወደ ኬንያ ከምትልከው ይልቅ የምታስገባው ምርት ከፍተኛ መሆኑ ተገልጿል። ይህ የተገለጸው በአዲስ አበባ ንግድና ዘርፍ ማህበራትና በኬንያ አምራቾች ማህበር አስተባባሪነት በተዘጋጀው ሁለተኛው የኢትዮ ኬንያ የቢዝነስ ፎረም ላይ ነው። በአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አማካኝነት በኢትዮጵያ የንግድና ኢንቨስትመንት እድሎች በሚል ርዕስ በፎረሙ ላይ የቀረበው ጥናት እንደሚያሳየው የኢትዮጵያና የኬንያ የንግድ ኢንቨስትመንት ልውውጥ ሚዛን ከጊዜ ወደ ጊዜ ወደ ኬንያ እያጋደለ መጥቷል።
በጥናቱ መሰረት ኢትዮጵያ በዋናነት የግብርና ምርቶች ማለትም እንደ ስንዴ፣ ቡና፣ ቅመማ ቅመም፣ የኤሌክትሪክ ግብዓቶች፣ የቆዳ ውጤቶችና ሌሎች ምርቶችን ወደ ኬንያ ስትልክ፣ ኬንያ በዋናነት የፋብሪካ ውጤቶችና መሰል ምርቶችን ወደ ኢትዮጵያ በመላክ ላይ እንደምትገኝ ተነግሯል። በመድረኩ ላይ የተገኙት በውጭ ጉዳይ ሚኒስቴር የፖለቲካና ኢኮኖሚ ዲፕሎማሲ ጀነራል ዳይሬክተር አምባሳደር ዮሐንስ ፈንታ የኢትዮጵያና የኬንያ ዓመታዊ የንግድ ልውውጥ ዝቅተኛ መሆኑን ተናግሯል። ይህም ሁለቱ ሀገሮች ካላቸው ታሪካዊ ግንኙነት አንጻር ኢትዮጵያ ብዙ መስራት እንዳለባት የሚያሳይ በመሆኑ ማሻሻል እንደሚያስፈልግ ጠቁመዋል። ኢትዮጵያ ከጎረቤት ሀገሮች ጋር አብሮ ከመስራት ይልቅ ባህር ማዶ ካሉ ሀገሮች ጋር የበለጠ ትኩረት መስጠቷ የታየው አለመመጣጠን እንዲመጣ አንዱ መንስኤ ሊሆን እንደሚችል ግምታቸውን የተናገሩት ጀነራል ዳይሬክተሩ፣ የአፍሪካ ነጻ የንግድ ቀጠና ትግበራ ይህን ሁኔታ ለመቀየር አገሮች የበለጠ ቅርብ ግንኙነት ፈጥረው እንዲሰሩና የንግድ ልውውጣቸውን እንዲያሳድጉ አስቻይ ሁኔታ ሊፈጥር እንደሚችል ጠቁመዋል። የአፍሪካ ነጻ ንግድ ቀጠና ስምምነት ትግበራ ተፈጻሚ መሆን አገሮች አንዳቸው ከአንዳቸው የበለጠ ተጠቃሚ ለመሆን የሚያደርጉትን ፍትጊያና ሽሚያ በመጠኑም ቢሆን የሚያስቀር ስለሆነ የነበረውን መራራቅ አስቀርቶ የተሻለ የንግድ ልውውጥ የሚኖሩበትን እድል ይዞ ይመጣል ብለው እንደሚያስቡም አምባሳደር ዮሐንስ አመልክተዋል። እንደ አውሮፓውያን አቆጣጠር በ2018 የአፍሪካ አገሮች መሪዎችና የሀገሮች ተወካዮች አህጉሪቱን በነጻ የንግድ ልውውጥ ሊያስተሳስር የሚችል ስምምነት መፈራረማቸው የሚዘነጋ አይደለም። ስምምነቱ 1.2 ቢሊዮን አፍሪካውያንን ተጠቃሚ እንደሚያደርግና ለሀገሮች ኢኮኖሚ እድገት አስተዋጽኦ እንደሚኖረውም ይጠበቃል።
መንሽ የተሰኘ ገበያን መሰረት ያደረገ የዲጂታል የንግድ ስራ ልማት አገልግሎት መስጫ መተግበሪያ ይፋ ተደረገ። ኢንተርፕራይዞች በቀላሉ በስልክ፣ በታብሌትና በኮምፒውተራቸው አገልግሎቱን መጠቀም እንደሚችሉም ታውቋል። ብዙነህ እንዳለ ዝርዝር አለው።
የመነሻ ካፒታል እጥረት፣ የገበያ መረጃ እጦት፣ የገንዘብ አገልግሎት አካታች አለመሆንና ጥራት ያለው የንግድ ስራ ምክረ ሀሳብ እንደ ልብ አለመገኘት መሰረታዊ የስራ ጀማሪዎች አነስተኛና መካከለኛ ኢንተርፕራይዞች ፈተና እንደሆነ በርካታ ጥናቶች ያመላክታሉ። ይህንን ችግር ለመቅረፍ ብሩህ ማይንድስ ኮንሰልት የተሰኘ ተቋም መንሽ የተሰኘ መተግበሪያ ይፋ አድርጓል። የብሩህ ማይንድስ ኮንሰልት መስራችና ዋና ዳይሬክተር ሰለሞን ደሳለኝ ይፋ ስለተደረገው መተግበሪያ ተከታዩን ለአርትስ ብለዋል።
መንሽ እንግዲህ ከመጀመሪያ ከስሙ እንነሳና መንሽ መተግበሪያ ነው። በሞባይል ስልክ ላይ ጭነን፣ በኮምፒውተሮቻችን ላይ ጭነን ልንጠቀምበት የምንችለው የንግድ ስራ ልማትን አገልግሎቶች በቀላሉ ዲጂታል በሆነ መንገድ የምንገለገልበት application ነው። እሱን የሰራነው የምንሰጠውን የንግድ ስራ ልማት አገልግሎት ምን ማለት ነው? ይህም የገበያ መረጃ፣ ስልጠና፣ የማማከር one on one advisory service እንዲሁም ደግሞ የገንዘብ ብድር አቅርቦት ትስስሮችን ማመቻቸት አገልግሎቶችን አንድ ላይ አድርጎ አቀናጅቶ የያዘ መተግበሪያ ነው ማለት ነው። ስለዚህ ሰዎች ወደኛ መምጣት ሳይጠበቅባቸው ባሉበት ቦታ ስራቸውን እየሰሩ በንግድ ስራቸው ላይ የሚያጋጥማቸውን ፈታኝ የሆነ challenge ወይም ለስራቸው አዳጋች የሆነ ነገር መቅረፍ የሚችሉበት፣ የሙያዊ እገዛ የሚያገኙበት፣ የባለሙያ ድጋፍ የሚያገኙበት አገልግሎት የሚሰጥበት platform ነው ወይም መተግበሪያ ነው ማለት እንችላለን።
በርካቶች በአነስተኛና መካከለኛ አምራች ዘርፍ ለመሳተፍ ጥረት ቢያደርጉም ዘርፉን ለይቶ ካለመግባት፣ ከእውቀት ማነስና ከፋይናንስ ድጋፍ እጥረት ከገበያው እንዲወጡ ይገደዳሉ ያሉት አቶ ሰለሞን፣ መንሽ መተግበሪያ እነዚህን ችግሮች ለመቅረፍ ድጋፍ የሚያደርግ በመሆኑ ለበርካቶች እፎይታን ይሰጣል ይላሉ።
ወጣቶችና ሴቶች ላይ ከ270 ሺህ በላይ ወጣቶችና ሴቶችን ኢንተርፕራይዞችን ለመደገፍ የተቋቋመ ፕሮግራም ነው። በርካታ NGO ዎች በቅንጅት የሚሰሩት ነው። የስዊድንና የኔዘርላንድ fund support የሚያደርገው ነው። ከኛ ጋር የተዋወቅነው 2023 ነው። ከዛ ጀምሮ አብረን እየሰራን ነው። በእኛ በኩል የመጀመሪያው እንደ ሙከራ 230 ኢንተርፕራይዞችን በስራቸው ከ600 በላይ ወጣቶችና ሴቶች ያሉበትን አገልግሎት እንድንሰጥ ነው ስምምነት የገባነው። እሱን ከታሰበው ጊዜ በላይ ፈጥነን በጥራት አገልግሎቱን ስለሰጠን አሁን በምን መልኩ scale up እናድርገው፣ እናሳድገው፣ ብዙዎች ጋር እንዴት እንድረስ ለሚለው አንድ መንሽ የተሰኘ መተግበሪያ develop አደረግን ማለት ነው። መተግበሪያው እንግዲህ limitless ነው፣ እውነት ለመናገር all over the country ነው። ፕሮግራሙን እስካሁን የሰራነው አዲስ አበባ ነው። አሁን መተግበሪያውን ግን የትኛውም የሀገሪቱ ጫፍ ያለ ሰው፣ ያለ ኢንተርፕራይዝ፣ ያሉ ስራ ፈጣሪ ወጣቶች በቀላሉ መጠቀም ይችላሉ ማለት ነው። ለእኛም ተደራሽነታችንን ያሰፋልናል፣ ለእነሱም ዋጋውን በጣም ርካሽ ያደርግላቸዋል፣ ቅናሽ ያደርግላቸዋል ማለት ነው።
የንግድ ስራ ልማት አገልግሎት ከዚህ ቀደም በተዛባና ደረጃውን ባልጠበቀ መንገድ በተለያዩ አካላት በአብዛኛው እርዳታ ታሳቢ ተደርጎ ሲሰጥ የነበረ በመሆኑ ውድ፣ ጥራት የጎደለውና በኢንተርፕራይዞችም ዋና ችግሮች ላይ ያተኮረ ባለመሆኑ የኢንተርፕራይዞችን ምርታማነትን ገቢ በማሻሻል የታለሙ የስራ ፈጠራ ፕሮጀክቶችን አመርቂ ውጤት እንዳያመጡ ተግዳሮት ነበር ያሉት ለመተግበሪያው ዝግጅት ልዩ ልዩ ድጋፍ እያበረከተው ሊዌይ በተሰኘ ፕሮጀክት የገበያ ልማት ባለሙያዎች ከኤስኤንቪ ወይንም ደግሞ የኔዘርላንድስ የልማት ድርጅት ሲሆን፣ በቀጣይም ሰፊ የማስታወቂያና ተከታታይ የአገልግሎት ጥራት ማሻሻያ በማድረግ ደረጃውን የጠበቀ ገበያ መር የንግድ ስራ ልማት አገልግሎት ተደራሽ ለማድረግ እገዛቸው ተጠናክሮ እንደሚቀጥል ገልጸዋል። ማንኛውም ቢዝነስ የመጀመር ሀሳብ ያለው ሰው መተግበሪያውን ከ App Store እና ከ Play Store ላይ በማውረድ መጠቀም እንደሚችል የተገለጸ ሲሆን፣ መተግበሪያው ለጊዜው በአማርኛና እንግሊዝኛ አገልግሎት እየሰጠ ይገኛል ተብሏል። ነገር ግን በቀጣይ በሁሉም የኢትዮጵያ ቋንቋዎች ለመስራት ዝግጅት እየተደረገ መሆኑም ታውቋል። ባለፉት ዓመታት አዲስ አበባ ከተማ ውስጥ 27,000 ሰዎች ስልጠና ወስደው ወደ ቢዝነስ እንዲገቡ ጥረት መደረጉም የተገለጸ ሲሆን፣ ወደፊትም መላው ኢትዮጵያውያንን ተደራሽ ለማድረግ መዘጋጀቱም ተገልጿል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።